ሰይጣን 2፣ አሜሪካና አጋሮቿን አስሮ ያስቀመጠው አንቀጥቅጥ።
Ура!
ሩሲያና ዩክሬን ይኸው የዓለም መነጋገሪያ ከሆኑ ሰነበቱ። ጦርነቱ ተፋፍሞ አሁን የሩሲያ ቀዩ ጦር ዩክሬንን ቀፎ እንደተነካበት ንብ በወዲያ በወዲህ ይነድፋት ይዟል። ምዕራባውያን በላይ በላዩ ማዕቀብ ጣልን፣ ማስጠንቀቂያ ሰጠን እያሉ ቢጮሁም ከወደ ራሽያ በኩል ሰሚ ያገኙ አይመስሉም። ይባስ ብሎም የክሬምሊኑ ጌታ ፑቲን የእነዚህ ምዕራባውያን እንቅስቃሴ ደስ አላለኝም፣ የኒውክሌር መሳሪያዎቻችን ቦታ ቦታቸውን ይያዙ ብለዋል። በወዲያ በኩል ደግሞ ኔቶ ከ100,000 በላይ ጦሩን አሟሙቅ ብሎ አዟል። ታዲያ ትናንት ከ4 ቀን ውጊያ በኋላ በምዕራባውያን ተከባ የማትነካ መስሏት የቁርጡ ቀን ላይ ብቻዋን የቀረችው ዩክሬን ድርድር እንዲደረግ ልዑኳን ወደ ቤላሩስ ድንበር እልካለሁ ብላለች። ድሮ ነበር እንጂ መጥኖ መደቆስ ያሉት ፑቲንም ወደ ወዳጃቸው ቤላሩስ ልዑክ እንደሚልኩ ተሰምቷል። ድርድሩ የሚደረግበት ቸርኖቤል የተባለው አካባቢ የዓለም አሰቃቂው የኒውክሌር ማብላያ ፍንዳታ የደረሰበት ነው። ሁለቱ ሀገራት ያለምንም ቅድመ ሁኔታ ነው ወደ ድርድር ለመግባት ተስማምቷል የተባለው። የሁለቱ ሀገራት መሪዎች በየፊናቸውም መግለጫ ሰጥተዋል። ፑቲን ምዕራባውያኑ ጠላትነታቸውን በግልጽ እያሳዩ ነው ብለዋል። በአንጻሩ የዩክሬን ፕሬዝዳንት ዜሌንስኪ ትናንት ምሽት በዩክሬን ደም እንደ ጎርፍ ፈሷል ብለዋል። የሩሲያ ወታደሮች ሕይወት ያለው ነገር ላይ ሁሉ ተኩሰዋል ብለዋል። በዚህም 198 ሲቪል ዜጎቼ ሞተውብኛል ብላለች ዩክሬን።
Ми втратили за сьогодні вже 137 наших героїв.
ነገር ግን ተመድ የሟቾቹን ቁጥር 64 ነው ሲል አስቀምጧል። በርካታ የአውሮፓ ሀገራት የአየር ክልላቸውን ለሩሲያ አየር መንገድ ዝግ አድርገዋል። ፖፕ ፍራንሲስ በትናንትናው ዕለት መልእክታቸው አፈሙዞች ጩኸታቸውን ያቁሙ፣ ሰብአዊነት ቅድሚያ ይሰጠው ብለዋል። ዓለማችን በአዲስ የውጥረት ዘመን ገብታለች ያሉት የጀርመኑ ቻንስለር ኦላፍ ሾልዝ በበኩላቸው ወደ ዩክሬን የጸረ ታንክ መሳሪያዎችና የአጭር ርቀት ሚሳኤል እንደሚልኩ አሳውቀዋል። የዩክሬን ሁለተኛ ትልቋ ከተማ ካርኪቭም በትልቅ ጦርነት ውስጥ መሆኗን ኤፒ ዘግቧል። የከተማው አመራሮች ግን እስካሁን ከተማችንን አላስደፈርንም፣ ሙሉ ለሙሉ በቁጥጥራችን ስር ናት ብለዋል። ሞስኮ በበኩሏ ደቡባዊ የዩክሬን ክፍልን በአብዛኛው መቆጣጠሯን ገልጻለች። ነገሩ በቀኝም አለ በግራ በቅርብ ከሚደረገው ድርድር ፍሬ ካልተገኘ ዓለም ምናልባትም በታሪኳ ትልቁን ትንቅንቅ ታይ ይሆናል። በተለይም ከቀዝቃዛው ጦርነት ወዲህ ወታደራዊ አቅማቸውን በማሳደግ የተጠመዱት አሜሪካና ራሽያ ብሎም ለጊዜው ጥጋቸውን ይዘው የሚታዘቡት እንደ ቻይናና ሰሜን ኮሪያ አይነት ያሉ የኒውክሌር መሳሪያ የታጠቁ ሀገራት መፋጠጣቸው አይቀሬ ነው። ሩሲያም the Russian Red Hand የሚባለውን የመጨረሻ የመከላከያ መንገዷን እንዳትጠቀም፣ ዓለምም ወደ አደንና ፍራፍሬ ለቀማ ዘመኗ እንዳትመለስ ብሎ የሚሰጉ አልታጡም። የሦስተኛው ዓለም ክፍል ሀገራትም ከየት በኩል እንደሚቆሙ ግራ ገብቷቸው መሃል ላይ ቆመው የሚመጣውን የኢኮኖሚ ጫና እየተመለከቱ ይመስላሉ። ቀጣይስ ምን ይፈጠር ይሆን? የምንመለከተው ይሆናል። ሰይጣን 2፣ አሜሪካና አጋሮቿን አስሮ ያስቀመጠው አንቀጥቅጥ። ነገሮች በየደቂቃው እየተቀያየሩ ጫፍ ደርሰዋል። The Intelligence የሩሲያ ኒውክሌር ቦምቦች ሲንቀሳቀሱ የሚያሳይ የሳተላይት ምስሎችን አግኝቻለሁ ብሏል። እመን እንጂ አትፍራ የሚለውን የማቴዎስ ቃል የሚኖረው ፑቲን የሩሲያ ጦር ሙሉ በሙሉ ወደ ዩክሬን ገብቶ እንዲያጠቃ ትዕዛዝ አስተላልፏል። ታዲያ ቆራጡ ሰው ፑቲን የኔቶ እንቅስቃሴ አልተመቸኝምና ኒውክሌር ቦምባችን የሚያጠቃቸውን አቅጣጫዎች ለይቶ እንዲቀመጥ ሲሉ ቀጭን ደፋር ትዕዛዛቸውን አስተላልፈዋል። ምዕራባውያን በበኩላቸው መልስ ይሆናል ያሉትን ሁሉ በሩሲያ ላይ የማዕቀብ ውርጅብኝ ማውረዳቸውን አላቆሙም። አረቦችና አፍሪካውያን ለማን እንደሚታዘዙ ግራ ቢገባቸውም ዕድሜ ልኳን ለመላላክ የማይታክታት ግብፅ የአረብ ሊግን በሩሲያ ጉዳይ አቋም እንዲይዝ ለስብሰባ ጠርታለች። መቼስ ተላላኪነት የታወቀ የግብፅ አቋሟ ነው። ያው ከምዕራባውያን ጎን ነው የምትቆመው። ከአፍሪካ ሀገሮች ጎረቤት ሀገር ኬንያ ከአሜሪካ ጎን ቆማለች። የሱዳን ጀነራሎች ከሩሲያ ጎን ነን ብለዋል። ሌሎቹ ለማን እንደሚወግኑ አልታወቀም። ሀገራችንንም ጨምሮ በዝምታ አድብተዋል። የሆነ ሆኖ ወዳጅ ሀገር ራሽያ ማርሹን መቀየሩ አይቀርም። ቻይና በሩሲያ ነጭ ስንዴ ላይ አስቀምጬው የነበረውን እገዳ አንስቻለሁ ብላለች። እነ ሶሪያ፣ ኢራቅ ራሽያ ከጎንሽ ነን እያሉ ነው። ወዳጅ የነበረችው ቱርክ ግን የጥቁር ባህርን በር ዘግታባታለች። ምዕራባውያን ያለ የሌለ ኃይላቸውን እየተጠቀሙ ነው። ስስ ብልታቸውን እየመረጠ የሚያቃጥላቸው ፑቲን ግን ጦሩ አቅሙን እያጠናከረ ማጥቃቱን እንዲቀጥል አዟል። ነገ ሌሊት ጀምሮ ነገሮች ይቀያየራሉ ያለው ዘ ጆርዳን ታይምስ ነው። ወዳጄ፣ የመረጃ ቋቱ ዘ ጆርዳን ታይምስ ይህንን ያለው ወዶ እንዳይመስልህ። ሩሲያ በአጭር ቀን ጦርነት ሁሉንም ነገር አሳክታ ወደ ልማት ለመመለስ አቅዳ እየሰራች ነው። የተራዘመ ጦርነት ውስጥ መግባት አትፈልግም። ምንም እንኳን የሩሲያ አቋም ወጋ ወጋ አድርጎ ወደ ልማት መመለስ ቢሆንም ነገሮች ግን ወዴት እንደሚያመሩ አይታወቅም። ይህም ማለት ሰይጣኑ ሁለት ብለው የሚጠሩትን ይቀሰቅሱታል ወይ የሚለውን ጥያቄ ወደ አትሮኖሱ አምጥተውታል። አሳሳቢ ደረጃም ላይ ደርሷል።
ለመሆኑ ምዕራባውያንና አሜሪካ በእጅጉ የሚፈሩት ይህ ባላስቲክ ሚሳኤል እንዴት ያለ ነው? ሩሲያውያኑ RS 28 ሳርማት ይሉታል። የዓለማችን ግዙፍ ኒውክሌር ተሸካሚ ተምዘግዛጊ ባላስቲክ ሚሳኤል ነው። ምዕራባውያኑ ወይም አሜሪካና ሀያላኑ የኔቶ አባል ሀገራት ደግሞ ሰይጣን 2 ብለው ይጠሩታል። ይህ በፈሳሽ ነዳጅ የሚንቀሳቀሰው liquid fueled የሆነ የኒውክሌር ተሸካሚ ተምዘግዛጊ ባላስቲክ ሚሳኤል ICBM በፕላኔታችን ላይ መምታት የማይችለው ቦታ የለም። በሰዓት 25,560 ኪሎ ሜትር በከፍተኛ ፍጥነት በመምዘግዘግ እስከ 18,000 ኪሎ ሜትር ርቀት ላይ ያለን የትኛውንም ኢላማ መምታት የሚችለው ይሄ ሚሳኤል ከሩሲያ የምድር ውስጥ ማስወንጨፊያ የሚሳኤል silo አንዴ ከተተኮሰ በኋላ በዓለማችን የትኛውም ጫፍ ያለን ቦታ ከአንድ ሰዓት በታች በሆነ ጊዜ ውስጥ ወደ አመድነት መቀየር ይችላል። ይህ የዓለማችን ግዙፍ የኒውክሌር አረር ተሸካሚ ICBM ወይንም intercontinental ballistic missile የሚጓዘው ከድምፅ ፍጥነት በ21 እጥፍ አካባቢ ሲሆን አንዱ ብቻውን የአሜሪካንን ቴክሳስ ግዛት አሊያም ሙሉ ፈረንሳይን በደቂቃዎች ውስጥ ወደ አመድ ክምርነት መቀየር ይችላል። ኔቶ ሰይጣን 2 ብሎ የሚጠራውና በምዕራባውያኑ በእጅጉ የሚፈራው ይህ የሩሲያ ኒውክሌር ተሸካሚ ሚሳኤል በአንድ ጊዜ 10 ከባባድ ወይንም 16 መካከለኛ የኒውክሌር አረሮችን የሚታጠቅ ሲሆን የራሱ multiple independently targetable reentry vehicle ወይም MIRV ስርዓት አለው። ይሄ ማለት ደግሞ ለምሳሌ ሩሲያ አንድ ሰይጣን 2 ኒውክሌር ተሸካሚ ሚሳኤል አሜሪካ ላይ ብታስወነጭፍ ሚሳኤሉ ወደ ህዋ ተተኩሶ ፕሮግራም ወደ ተደረገለት የምድር ኢላማዎች ሲመለስ የታጠቃቸውን 16ቱንም የኒውክሌር አረሮች በአሜሪካ ከጫፍ እስከ ጫፍ በሚገኙ ከተሞች ላይ እያንዳንዱ አረር ለየብቻ በእያንዳንዱ ከተማ ላይ ኢላማ በማድረግ በአንዴ 16ቱንም የአሜሪካ ከተሞች ወደ አመድነት በመቀየር ወደ ድንጋይ ዘመን ሊመልሳቸው ይችላል። ሌላው በጣም የሚገርመው የዚህ ሚሳኤል ብቃት ደግሞ ከጠላት ሊተኮሱ የሚችሉ ጸረ ሚሳኤል ሚሳኤሎችን መከላከል የሚያስችለውን የራሱን ነጻ የጸረ ሚሳኤል መቃወሚያ ስርዓት independent missile defense system የታጠቀ መሆኑ ነገር ነው። በዋናነት ይህን ሚሳኤል ለአሜሪካ ጸረ ሚሳኤል መቃወሚያ ስርዓቶች አይነኬ ወይም immune የሚያደርገው ግን ከፍተኛ ፍጥነቱ ነው። ሩሲያውያኑ ይህንን ሚሳኤል አሁን ላይ በዓለማችን ላይ ስራ ላይ ላለ የትኛውም የጸረ ባላስቲክ ሚሳኤል መከላከያ ስርዓት ተጋላጭነት የሌለው invulnerable ነው ይሉታል። የሩሲያ የባላስቲክ ሚሳኤል ኤክስፐርቶች ይህንን ሲገልጹ አንድ በሩሲያ ምድር ላይ ካለ የሚሳኤል silo ወደ አሜሪካ ምድር የተወነጨፈ ሰይጣን 2 ሚሳኤልን ለማክሸፍ አሜሪካ በትንሹ 500 ጸረ ሚሳኤል ሚሳኤሎችን መተኮስ ይጠበቅባታል ይላሉ። ከዚህ አደገኛ ባላስቲክ ሚሳኤል በተጨማሪ ደግሞ ቻይናና ሰሜን ኮሪያ ብቻ እንደታጠቁት የሚነገረው ሃይፐርሶኒክ የተባለው ሚሳኤልም ወደ ሙከራና ጥቅም ላይ በሚውል ደረጃ ማድረሷን ደግሞ በመንገር ጠላቶቻቸውን አስደንግጠው ተናግረዋል። በሞስኮ በተካሄደው የኢንቨስትመንት ፎረም ላይ ንግግር ያደረጉት ፕሬዝዳንት ፑቲን በጋራ መንፈስ መስራት ለሁሉም እንደሚጠቅም አስታውቀው፣ ነገር ግን ኔቶ በዩክሬን አካባቢ የሚያደርገው እንቅስቃሴዎች በሩሲያ ደህንነት ላይ አደጋ የሚደቅን እንዳይሆን አሳስበዋል። ምዕራባውያን የኪየቭን ወታደራዊ አቅምና መሰረተ ልማትን ማስፋፋታቸውን ከቀጠሉ ግን ሩሲያ ምላሽ ለመስጠት እንደምትገደድም ነው ፕሬዝዳንቱ ያስታወቁት። በዩክሬን ድንበር ውስጥ ለጥቃት የሚውል ከባድ የጦር መሳሪያ ከገባ ሞስኮን ለመውጋት ከ7 እስከ 10 ደቂቃ ብቻ በቂ መሆኑን ያነሱት ፕሬዝዳንቱ ሃይፐርሶኒክ መሳሪያዎች ወደ ዩክሬን ከገቡ ደግሞ 5 ደቂቃ በቂ ነው ብለዋል። ለእንደዚህ አይነት ቢሆን ምን ማድረግ አለብን ለሚለውም ሩሲያ በዚህ መንገድ ለሚፈታተኗት ተመሳሳይ ነገር ማዘጋጀት አለባት ያሉ ሲሆን ይህንንም አሁኑኑ ማድረግ እንችላለን ሲሉም ተናግረዋል። ፕሬዝዳንት ፑቲን አክለውም ሩሲያ በባህር ስር የሚጓዝ በጣም ፈጣን የሆነ የሃይፐርሶኒክ ሚሳኤል ሙከራ ማድረጓን አስታውቀው ሚሳኤሉ በአዲሱ የፈረንጆች ዓመት ወደ ስራ የሚገባ መሆኑንም አስታውቀዋል። የአዲሱ ሚሳኤል የውጊያ ጊዜ 5 ደቂቃ መሆኑን ያነሱት ፕሬዝዳንቱ ፍጥነቱም ከድምፅ በ9 እጥፍ የሚበልጥ እንደሆነም ገልጸዋል። እናም ዓለም እዚህ አቅም ላይ ደርሳለች። በጥቂት ደቂቃዎች ውስጥ ታላላቅ ከተሞችን ወደ አመድነት የሚለውጥ መሳሪያ። ሩሲያ ምንም እንኳን ከተደቀነባት ሉዓላዊነት አንጻር ቢሆንም እንደ ዩክሬን ያለች አንዲት ሉዓላዊ አውሮፓዊ ሀገርን ስትወር የዓለማችን ሌላ ሀያሉ አሜሪካም ሆነ የኔቶ አባል የሆኑ አውሮፓውያኑ ሀያላን ሀገራት የወታደራዊ እርምጃ ምላሽ ከመስጠት አደብ ገዝተው አርፎ የተቀመጡት ወደውት ሳይሆን በራሳቸው ሊመጣ ከሚችል የህልውና ማጣት ጉዳይ ራሳቸውን ለመጠበቅ ነው። ዓለም ፍርደ ገምድል ናት። ትላንትና እነ ኢራቅ፣ ሶሪያ፣ አፍጋኒስታን፣ የመን ከምዕራብ በተነሱ የአሜሪካና አጋሮቿ ወደ ትቢያነት፣ ወደ ፍርስራሽና የድንጋይ ዘመንነት ስትቀየር አንዳችም ተቃውሞ ለማሰማት ያልደፈሩት አውሮፓውያን አሁን በየከተሞቻቸው ዩክሬንን በመደገፍ ጦርነቱን በመቃወም እየወጡ ነው። እነዛ የፈራረሱና የጠፉ ከተሞች፣ እነዛ የወደሙ ቅርሶች እንዲሁም ከአፈር ጋር የተደባለቁ ንጹሐን በትዝብት እንደሚያያቸው ግን እሙን ነው። ሰላም በምድራችን ላይ ይስፈን።